ሰላም ጤና ስጥልኝ ውድ የአዋሽ 90.7 ቤተሰቦች፣ እንዴት አደራችሁ? ይህ ሀርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሀርመኒ ቢዝነስ የተሰኘው ዝግጅታችን ነው። ዘውትር ቅዳሜ ከ2 ሰዓት እስከ 4 ሰዓት በቀጥታ ከእናንተ ጋር ውይይት እናደርጋለን። በዚህ ዝግጅት ሀገር ውስጥና የውጭ ሀገር ስኬታማ ነጋዴዎችን ታሪክ እንዳስሳለን። ከገቢዎች ጋር በተያያዘ የተለያዩ ሀሳቦችና ምክሮች ይነሱበታል። ቢዝነስ እንዴት መጀመር እችላለሁ ወይንም እንዴት ቢዝነሴ ዘመን ተሻጋሪ መሆን ይችላል የሚልም የምክር አገልግሎት ለሚፈልጉ እናቀርባለን። ቢዝነስን ለመጀመር ለሚፈልጉ ደግሞ ከመነሻ እስከ መድረሻ የተለያዩ ምክሮችን፣ ሙያዊ ምክሮችን እንለግስበታለን። አድማጮቻችን አብራችሁን ብትቆዩ በዝግጅቶቻችን ትረካላችሁ፣ ትጠቀማላችሁ። ለዛሬ እኔ ፍሬዘር ነጋሽና ጋዜጠኛ መሐመድ ሲራጅ አብረናችሁ ቆይታ እናደርጋለን። ማሜ፣ እንዴት አደርክ?
እንደምን አደራችሁ አድማጮች፣ እንደምን አደርሽ ፍሬ? ሁሉ ሰላም ነው?
ሁሉ መልካም፣ እግዚአብሔር ይመስገን አለን። ዛሬ ከአድማጮቻችን ጋር የምንወያየው ተወዳዳሪ ቢዝነስ ምን አይነት ነው የሚለው ላይ ከአንተ ጋር ውይይት እናደርጋለን። እንግዲህ በጋዜጠኛ አይን ደግሞ እስቲ የቢዝነስ ውድድር ምን ይመስላል?
ያው ማለት ቢዝነስ ምንድን ነው? ከቢዝነስ ውድድር ከ business concept ጋር ስትመጪ ቢዝነስ ማንኛውም ሰው አሁን በብዛት አይተሽ ከሆነ ቢዝነስ ለመስራት ብዙ ሰው ይፈራል። ወደ ስራ ለመሰማራት ሀብት ኖሮት የሚፈራ ሰው አለ። ሀሳብ ኖሮት ደግሞ ገንዘብ የሌለው ሰው አለ። So ሁለቱ ነገሮች አንድ ላይ በደንብ አድርጎ ማያያዝ ያስፈልጋል። በተለይ እኛ ሀገር ትልቁ ችግር ሀሳብ የሚገዛ ተቋም የለም። ስለዚህ ተቋማቶች ራሳቸውን በሶስት መሰረታዊ መስፈርቶች ላይ ተወዳዳሪ ማድረግ ይጠበቅባቸዋል። ውድድር የምንለው እንግዲህ ሁለት የውሃ አምራች company ሊኖሩ ይችላሉ። እነዚህ ሁለት የውሃ አምራች company ዎች አንደኛው ከአንደኛው በምን ይሻላል፣ እኔ በምንድን ነው የምለየው የሚለውን በጣም መሰረታዊ በሆነ መስፈርት በዓለም አቀፍ ደረጃ BMW ን በጣም በሚገርም ሁኔታ የውድድር መንፈስን እስከ ዛሬ ድረስ market ኡ እንዲዘልቅ ያደረገበት አንድ mechanism አለው። ያ ማለት ምን ማለት ነው? ለምሳሌ BMW still market ኡ አለ። እንደገና ደግሞ የ DHL ን ደግሞ ስትመለከች still market ኡ አለ። እነዚህ የውድድር መንፈስን የፈጠሩበት በዓለም አቀፍ ደረጃ ተጽዕኖ የፈጠሩ ተቋማቶች ናቸውና የውድድር መንፈሳቸው ሶስት ነው ይላሉ። አንደኛው ጥራት ነው፣ ሁለተኛው መጠን ነው፣ ሶስተኛው price ነው። እኛ ሀገር ያሉ ነጋዴዎች እንግዲህ የትኛው ላይ set ያደርጋሉ ነው። ከዋጋ አንጻር ከጊዜ ወደ ጊዜ price set ኣችን ከፍ እያለ የመጣ እሱም ስነ ምግባር ጉድለት የሚታይበት ነው። ወደ በኋላ ላይ ምናልባት ከቢዝነስ ስነ ምግባር ጋር በተያያዘ የተወሰኑ ሀሳቦችን ልናነሳ እንችላለን። ግን እነዚህ የአንድ ምርት ከሌሎች ምርቶች ጋር ተወዳዳሪና ተፎካካሪ የሚያደርገን ሶስት መሰረታዊ ነገሮች ወሳኝ ናቸው። አይተሽ ከሆነ በአሁን ሰዓት አንዳንድ ቦታ ላይ 5 ሊትር ጀሪካን ብለው ጀሪካኑ 5 ሊትር የሚል ይጻፍበታል። ግን የሚያሳትሙበት ቦታ ላይ ጀሪካኑ ሲሰራ 4 ሊትር ወይ 4.5 እንዲሆን አድርገው ይሰሩታል። እና ይሄ የምርት መጠን ይባላል። አሁን ጥራት ላይ አልመጣንም፣ መጠን የሚባለው ላይ ነው። በእኛ ሀገር context እንደዚህ ነው። ምክንያቱም አሁን ለምሳሌ 5 ሊትር ዘይት ግዢ ብትባይ ለክተሽ ትገዣለሽ?
አልገዛም። ያው ጀሪካኑ ላይ አንብቤ ነው የምገዛው።
በቃ the whole እንደዚህ አይነት ምርቶች ከምን ጋር ይያያዛሉ? ከመጠን ጋር ይያያዛሉ ማለት ነው። እና አንደኛው ተወዳዳሪነትን የሚያሳጣን ቢዝነስ ላይ በጣም ተወዳዳሪ እንዳንሆን ከሚያደርጉን ነገሮች መካከል አንዱ መጠን ነው። ጥራት ትመለከቻለሽ ብዙ ነገሮች ላይ የእኛ ሀገር የጥራት መመዘኛ ምናምን ይባላል እንጂ ጥራታቸው የተጠበቁ ምርቶችን ለማህበረሰቡ ከማቅረብ ዘንድ እምብዛም አይታይም። ብዙ ነገሮቻችን ላይ የራሳችን ጥቅም እስካልተጠበቀ ጊዜ ድረስ የሌሎችን ጥቅም መጠበቅ የማንችልበት ሂደት ነው የነበረውና ለዚህ አንዱ ማሳያው ጥራት የሚባለው ነገር ነው ማለት ነው። እና አንዳንዱ በአባባል ደረጃ ከብዛቱ ጥራቱ ይባላል።
ጥራቱ
ብዙ ከሚሆን ጥራቱ የተሻለ ነው የሚል መንፈስ አለው ማለት ነው። እና ጥራት ላይ በጣም አንዱ የመወዳደሪያ መስፈርት ነው። ብዙ ምርቶች፣ ብዙ ምርት የሚያመርቱ company ዎች አሁን ኤክስፖርት ኢትዮጵያ ውስጥ ምርት አምርተው ኤክስፖርት የሚያደርጉት በጣት የሚቆጠሩ ናቸው። ስለዚህ ጥራት ያላቸው በጣም ጥቂት ናቸው ማለት ነው። So በሀገራችን ያለውን product አሁን ዛሬ ጠዋትም ዜና እየሰማሁ ነበረ። የተፈጠረ የስራ እድል በጣም ለበርካታ ዜጎች የስራ እድል ፈጥሯል። ኢንዱስትሪ ፓርኮች መጥተዋል።
የአጎዋው እድል አለ። እነዚህን ሁሉ ስትደምሪ የመጀመሪያው መስፈርታቸው ምንድን ነው የሚሆነው? የአፍሪካ ምርቶች ለምን ይመስልሻል በዓለም አቀፍ ገበያ የማይወዳደሩት?
ያው የጥራት ነው።
የጥራት ችግር ስላለ ነው። So ተወዳዳሪነት የመጀመሪያ መስፈርቱ ጥራት ነው ማለት ነው። So መጠንን አይተናል፣ ጥራትን አይተናል። ከዛ ደግሞ price ላይ በጣም የሚገርምሽ አሁን በዚህ በ globalization ባደጉትም በእኛም ሀገር ላይ ስትመጪ እንግዲህ ጠዋት ተነስተሽ አገር ሰላም ነው ብለሽ ተኝተሽ ስትነሺ ዋጋ ጨምሮ ነው የምትገኝ። Price set የሚደረገው እነዚህ ሁለትን ነገሮች መሰረት አድርገው ነው። መጠንን፣ ጥራትን መሰረት አድርገው ነው price set የሚያደርጉት። እኛ ሀገር ግን ተኝተሽ ስትነሺ ነው price set የሚደረገው። ጎንበስ ብለሽ ቀና ስትይ የዋጋ ንረቱ ከፍ ብሎ ታገኘዋለሽ። አረ እንደዛ እኮ ነው የሆነው። 210 ብር እንገዛ የነበረው ዘይት በአንድ ጊዜ ተኝተን ስንነሳ 600 ምናምን ብር ገብቶ ቁጭ።
እውነት ነው።
ስለዚህ price ላይ ገበያውን ለማሸነፍ፣ ዓለም አቀፍ ተወዳዳሪ ለመሆን እነዚህ ሶስት ነገሮች ያስፈልጋሉ። ዓለም አቀፍ ተወዳዳሪ ብቻ ለመሆን አይደለም፣ እዚህም ራሱ አገር ውስጥም እነዚህም product ኦች የምናመርታቸው ማንኛውንም ነገሮች ለመሸጥ የምንችልበት እነዚህ ሶስት መሰረታዊ የመወዳደሪያ መስፈርቶች ቢኖሩ ጥሩ ነው ብዬ አስባለሁ።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። በቀጥታ ስልካችን 0115543316 ላይ እና በ0115543319 ላይ ሀሳብ አስተያየታችሁን ለመስጠት ቀጥታ መደወል ትችላላችሁ። በንግድ ሀሳብ ላይ እየተወያየን ነው ያለነው። በቴሌግራም ቁጥራችን ደግሞ 0901114646 ላይ ጻፉልን። በ6804 SMS አድርጉልን። መጠንን ላይ ማሜ መጨመር እፈልጋለሁ እና መጠን፣ ጥራት፣ ዋጋ ላይ ነው አሁን ያብራራኸው የንግድ system ኡ ላይ ያለው የንግድ ተወዳዳሪ ለመሆን ማለት ነው። ግን በእኛ ሀገር ሁኔታ ስታየው የመጠን ላይ ስንመጣ ታማኝነት የለም። ከትልቅ ቢዝነስ ጀምሮ ታች ስጋ ቤት ከጀመረ ኪሎ ስታይ ጀምረ በጣም ይገርማል። እኔ የስጋ ላይ በጣም ሁሌ ነው የሚገርመኝ ሲቀርብና ድሬዳዋ ሩብ ኪሎ የሚሸጠው አዲስ አበባ 1 ኪሎ ነው ወይ ግማሽ ኪሎ ነው ሲቀርብልህ ማለት ነው። ይሄንን እኮ ባለስልጣኑ የጥራት መዳቢውም ሄዶ ይበላል፣ ግን ምንም አይልም። ሌሎም ባለስልጣኖች ይበላሉ፣ ይሄንን በቃ ያውቁታል። ግን እንደ ባህል ተቆጠረ። ማጭበርበር እንደ ባህል ተመርጧል።
በነፃ ነው የሚሰጠው እንዴ?
Okay፣ ይታወቃሉ እኮ፣ ሲሄዱ ይታወቃሉ ማለት ነው።
አዎ።
በጣም ያሳዝናል። በግልጽ ደግሞ ስም እየተጠራ እኮ አንዳንድ ጊዜ እከሌ ስጋ ቤት ኪሎ አትሸቅቡ ምናምን የሚባል ጊዜ አለ እና እንደዛም ሆኖ ግን ባለቤቶቹም ሀፍረት ይሉኝታ አይሰማቸውም እና ኪሎ ላይ በጣም ማጭበርበር አለ። ገበያ ላይ ስትሄድ በጣም ይሄ ሀራም ነው የሚባለው በእንትን ቀርቷል። ይሄ ከርስ ነው ይባላል አለ በክርስትና ደግሞ። ይሄ በጣም የሚያሳዝን ነገር ነው። እንዴት አድርገው አጭበርብረው ኑሯቸው እንደሚባረክ አላቅም። ሰው መኪና ስለያዘ ቤት ስለሰራ ተባረከ ከሆነ እንግዲህ ሌላ ሌላ detail ውስጥ መግባት ነው እና እኛ አገር መጠን ላይ በፍጹም ታማኝነት የለም። በፍጹም።
ተወዳዳሪ እንዳንሆን ከሚያደርጉ ነገሮች መካከል አንዱ ነው።
አዎ፣ ደግሞም ተመሳሳይ ነው ሁሉም ንግድ ላይ ስታየው እና ግዴታ ነው በቃ ትገዛለህ። አለበለዚያ ቤት ኪሎ ካለ ታብዳለህ። ሄደህ እየተመዘንክ በየጊዜው check የምታደርግ ከሆነ ትታመማለህ። ስለዚህ ተስማምተናል። በቃ በመጭበርበር ፈቅደው ነው አስፈቅደውናል ማለት ነው።
እኛም ፈቅደናል።
እኛም ፈቅደናል። አስፈቅደው እያጨበርበሩ ነው። ጥራት ላይ ስታየው ደግሞ ብዙም አመርቂ አይደለም። ጥራት አለው ብለህ ስትሄድ ዋጋው ደግሞ ተመጣጣኝ አይደለም። ከጥራት ጋር የማይገናኝ ነው። ጥራት የሌለው ግን ደግሞ ይሄ የሆነ ነገር በአቅሜ ልግዛ ስትል ደግሞ በጣም በቃ ለሰው ልጅ መቅረብ በማይችልበት ደረጃ ይቀርቡልሃል። ይሄም ባለቤት የለውም ንግዱ ብዬ ነው ማስበው። ዋጋን ደግሞ ሳይ እኔ ስመለከት መጠንንም ጥራትንም ማዕከል ያደረገ አይደለም። እንዳልከው ተኝተን ስንነሳ ሽንኩርት 50 ብር ገብቶ እንደርሳለን። ከዶላር ጋር ይገናኝ ከምን ጋር አላውቅም። አድማጭ አለ መሰለኝ መስመር ላይ፣ ቴክኒሻናችን አለኝ ስልክ አላችሁ እያለ ነው። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን። ሰላም አደራችሁ።
ሰላም። ከየት ነው?
እንዴት ናችሁ? እዚህ አዲስ አበባ ዙሪያ ሁለት አካባቢ የሚባል ማለት ነው።
እሺ፣ ማን ልበል ስሞትን?
ስሜ ሰለሞን በዩ ወይም ደግሞ ሰለሞን በዩ። Normal ስሜ ዛሬ ልንገራችሁ፣ ሌላ ጊዜ በሌላ ስም ነው የምመጣው እናንተ።
እሺ፣ አድማጫችን ምንድን ነው የሚያስተላልፉት መልእክት?
አሁን በምታወሩት ዙሪያ ማለት ነው።
ቅድም አንቺም ስታነሺ ነበረ እህቴ ስምሽ ባላውቀው ዘይት ይሸጣሉ፣ አከፋፋይ ነን ወኪል ነን ብለው ማለት ነው።
እሺ።
ምን ያደርጋሉ? 4.5 ነው ዘይቱ፣ 5 ነው ይሉሻል። 20 ብር ይቀንሱልሻል። የ20 ብር ለውጥ አለው። ልክ ይሄ ነገር እኮ እንደዚህ ነው ለምን እንዲህ ታደርጋለህ ምናምን ብለሽ ስትጠይቂው አይ ይሄ እኮ ፋብሪካው እንደዚህ አድርጎ መንግስት ነው ያቀረበልኝ፣ ቀጥታ ወደ መንግስት ነው የሚወስድሽ ሰውየው ማለት ነው። የመንግስት አካል ጋርም ሄደሽ አይ ይሄ ነገር እኮ እንደዚህ ነው ምናምን ብለሽ ይሄ አካባቢው ላይ ያሉትን ስትነግሪያቸው ይሄ እኮ ታሽጎ የመጣ ነው ይሉሻል። ምክንያቱም ምን አላቸው፣ ግንኙነት አላቸው እነዚህ ሰዎች ማለት ነው።
ከመንግስት ጋር ነው ወይስ okay።
ከዛ ከመንግስት ሳይሆን እዛ አካባቢ ደንብ አስከባሪ ወይም ነገር ብቻ የሚመለከተን የሚሉ ሰዎች ጋር ማለት ነው።
እሺ።
መቼም መንግስትን ማለት እዛ አካባቢ የተቀመጠው ሰው እና ልክ እንደዚህ ይሉሽና ይሄ እኮ እሱ አሽጎት ያመጣ ነው አይደለም እኮ ይሄ 4.5 ከሆነ 4.5 ነው፣ 5 ከሆነ 5 ነው። ሌላ ቦታ እኮ 30 ብሩ ጨምረ 70 ብር ከምትወስድብኝ 40 ብሩ ከምትወስድብኝ ለምን እንደዚህ በቃ አንተ ካልፈለክ ሌላ ጊዜ አትግዛ፣ ሁለተኛ እንካ ብርሽ ብለውላ ምናጫ ይወረውሩልሻል። ገብቶሻል አይደል?
አዎ አዎ።
ወደ አዲስ አበባ ደግሞ ቅድም አንቺ ታነሺ ወደ ነበረ ወደ ስጋ ቤት ስትሄጂ የሆነ ነገር እንደዚህ ልክ አንቺ እዛ ጋር ቁጭ ብለሽ የአንቺ አጠገብሽ የተቀመጠውና የአንቺ እንዲህ ብታይ ይለያያል። ይሄ ሰውዬው ከሚሰጠው ከሚቆርጠው ሰውዬ ጋር ነው የሚጀምረው ማለት ነው።
እሺ፣ እውነት ነው።
ባለስልጣኖቹ አይበሉም ወይ ብትይ በጣም ነው የሚበሉት። የሆነ የሚሰጣቸው ነገር ሊኖር ይችላል ብዬ ነው የምገምተው። እኔ በግሌ ነው የምነግርሽ።
አዎ።
ከዛ በፊት በነበረው ነገር ላይ ኪሎ ላይ ባለው ነገር ላይ አሁን መንግስት በፊት አይደለም ኪሎ ከየት የታረደ ከብት መጥቶ ሲወስድ አውቃለሁ። ይሄ በደርግ ጊዜ ልበልሽ፣ ይሄ ህወሓት ከመግባቱ ከኢህአዴግ በፊት በነበረው ነው የምነግርሽ።
ቁጥጥር ነበር ማለት ነው።
ኪሎ መጥቶ ይቆጣጠራል በየምግብ ቤቱ ከየት መጣ፣ እንዴት ነው። እንደገና ሚዛንሽን ያይ ነበር። ሱቅ ኪዮስክ ሳይቀር ነው የምነግርሽ።
እውነት ነው፣ ልክ ነው።
ይሄ ነገር አሁን እንደዚህ ብትነግሪው ሰው አይሰማሽም። ሁለተኛ ምን ይልሻል መሰለሽ ተጠቃሚ ህብረተሰብ ራሱ በቃ አንተ ካልፈለክ እንደዚህ በል። ከትራንስፖርት ጀምሮ ነው ችግሩ ያለው። እንትኑ ጋር ይሄ አገልግሎት ሰጪው ጋር ብቻ ሳይሆን ተገልጋዩን ጋር ችግር አለ።
ልክ ነው፣ ልክ ነው፣ ልክ ነው።
ተገልጋዩ ጋር ጭምር ማለት ነው። አንተ እንዲህ ማትል ከሆነ እንዲህ እኔ ላድርግልህ ይልሻል።
አድማጫችን ተገልጋይ ጋር ግን ምን አማራጭ አለው? ተገልጋይ ቅድም እንዳልነው እኛ ስናወራ ፈቅደናል በቃ ለመጭበርበር፣ ምክንያቱም ህጉም የሚደግፈን ቢሆን መሬት ላይ የወረደ ነገር የለም ነው።
አዎ በቃ እንትን አንቺን አይተባበርሽም። ምናልባት እንኳ የሆነ እንትኑ ያላቸው እውቀቱ ያላቸው ሰዎች የሆነ አንድ እውቀት ያለው ሰው ለምን እንዲህ ይሆናል፣ ትራንስፖርት ላይ ለምን እንዲህ ይሆናል ብትይ በቃ አንተ እንትን ስራ የለብህ መሰለኝ ምናምን ትባያለሽ። ምግብ ቤትም ብትገቢ ይሄ ነገር ነው የምትባይ። ስለዚህ ሳትወጂ በግድ እያወቅሽም አንጀትሽም እያረረ ባይኖርሽም ትተያለሽ፣ ወይም ያን ቤት አትገቢም ማለት ነው።
እውነት ነው።
አንዴ ተናግረሽ ስለተጠቀርሽ አያስተናግዱሽም።
እውነት ነው።
በተለይ ስጋ ቤት ከሆነ አያስተናግዱሽም። በቃ ከተናገርሽ አይቆርጥልሽም፣ የለም ነው የምትባየው።
እውነት ነው።
ያ ስለሆነ ነው ችግሩ ተገልጋዩ ጋርም አለ፣ አገልጋዩም ጋር አለ፣ መንግስትም ጋር አለ። መንግስት ፖሊሲዎቹ ያወጣል እንትኑ ይላል፣ ግን ተግባራዊ ላይ የለም፣ ዜሮ።
እውነት ነው። እውነት ነው።
ያ ስለሆነ ነው። እሺ እንትኖቹ እናንተ በፕሮግራማችሁ አሪፍ ነው፣ በርቱ።
እናመሰግናለን አድማጫችን።
የሁሉም ፕሮግራማችሁ ደስ ነው የሚለው።
እናመሰግናለን አድማጮቻችን።
እሺ እሺ፣ በቃ ይኸው ቅድም ያልናቸው ነገሮችን በደንብ በሚገርም ሁኔታ ነው አድማጫችን ሲገልጸው የነበረው። በተለይ ከዚህ ከመጠን ጋር በተያያዘ እንዳሉሽ 10 ብር 5 ብር በመቀነስ እኔ በጣም ማዝነው ከመጀመሪያው ጀምሮ ጀሪካኑን ከሚያትመው ሰው ጀምሮ ማለት ነው። 5 ሊትር ብሎ የሚለጠፍበትን ጀሪካን 4.5 ወይንም 4 ሊትር የሚሆን ጀሪካን ሲያመርት ከዛ ደግሞ ይሄንን product አለኝ ደግሞ ብሎ የሚለው፣ ምክንያቱም አንድ ቦታ ላይ ሁሉ ነገር አይመረትም። የየራሳቸው ለምሳሌ አንድ ዘይት የሚያመርት ፋብሪካ የዘይት ፕላስቲኩን የሚያመርት ፋብሪካ ሊኖረው ካልቻለ በስተቀር ሌላ ቦታ ነው የሚያስመርተው። So በዛ ሂደት ውስጥ ጭምር እያንዳንዷን ነገር ነው የምነግርሽ። እያንዳንዷን አሁን እንደው ይሄ ውሃን ዘይትን ምናምን አነሳን፣ ፈሳሽ ነገሮችን አነሳን እንጂ ጠጣር ነገሮችንም ብትመለከቺ በጣም ነው የሚገርመው። እና ልክ እንደ ቅድም እንዳለው በደርግ ብቻ ሳይሆን በኢህአዴግ ቀደም ባለው ጊዜ ማለት ሳይበላሽ ማለት ነው። ቀደም ባለው ጊዜ እያንዳንዱ ቦታ ላይ እየተኬደ ሚዛን ይነሳና መርማሪዎች አሉ፣ የሚዛን መርማሪዎች ድንገተኛ መጥተው ግራሙንም ይመረምራሉ፣ ሚዛኑንም ይመረምራሉ።
ድንገተኛ መጡ።
አንዳንድ ባለሱቆች እንደው ማግኔት ያደርጉበታል ይባል ነበር። እንደዚህ ከስር ልክ ሚዛን ስታስቀምጪ ጣ አድርጎ ማግኔቱ ይስብና ያስቀምጣል ይባላል። እና እንደዚህ ያሉ ማጭበርበሮች በተደጋጋሚ ይከሰታሉ ተብሎ የጥራትና ደረጃዎች መዳቢ የሚባለው ተቋም ሳይኖር በፊት ነው ይሄን የምነግርሽ።
እውነት ነው።
ከዛ በፊት እንደዚህ ያሉ locally ሰው ያውቀዋል እና ገና ለገና አንዳንዱ ያው እንደምታውቂው በኦርቶዶክስም በእስልምና እምነትም ሚዛንን ማጭበርበር ካለአማኞች ነው፣ ከእምነት መክዳት ነው ይላል። የትኛውም እምነት ሚዛንን የሚያጭበረብር የለም። ትልቁ ኃጢአት ነው ተብሎ ይወሰዳል። ማህበረሰቡ እንግዲህ ራሱ ያለበትን ደረጃ መለካት ተገቢ ነው ብዬ አምናለሁ።
እኔ ማሜ እንደው እነዚህ ማህበረሰብ አንቂዎች የሚባሉት አክቲቪስቶች ፖለቲካው ላይ ከሚረባረቡ እነሱ እውነት ለማህበረሰቡ የሚያስቡ ከሆነ፣ ማህበረሰብ አንቂ ነን ካሉ ኢኮኖሚው ላይ፣ ማህበራዊ ጉዳይ ላይ መስራት አለባቸው።
ቢዝነስ ላይ ናቸው እነሱ።
ምክንያቱም መንግስት ይሄንን ጉዳይ ችላ ብሎታል። እኔ በዚህ ጉዳይ ላይ ሁልጊዜ መንግስት ነው ተጠያቂ የማደርገው። ምክንያቱም ህግና ስርዓትን ሊያስከብር ነው ተመርጦ እዛ ጋር ቁጭ ያለው።
እኔ ግን መንግስትን ተጠያቂ አላደርግም።
ለምን?
ለምን መሰለሽ?
የመደባቸው እኮ ሰዎች አሉ እዛ ጋር።
ገብቶኛል። መንግስት ማለት ማን ነው? እኔና አንቺ እኮ ነን። ለዛ ነው እኮ እኔና አንቺ እያወራን ያለ ነው። እኔና አንቺ መንግስት ከሆንን ይሄንን ለክተን ቆጥረን የመግዛት የኔና አንቺ ባህል ነው መሆን መቻል አለበት።
የት ነው የምትከሰው ከተጭበረበረ?
መክሰስ አይደለም። መክሰስ እንዴ የመግዛትም ያለ መግዛትም መብት አለሽ።
እንዴ ምን በልተህ ትኖራለህ?
በጣም ቀላል ጥያቄ
አለህ እኮ አሁን ደውያላችን አቶ ሰለሞን ደዋያችን ለምንድን ነው ዘይቱ እንደዚህ ጎሏል ስንል ከፈለክ ግዛ ካልፈለክ ሂድ ብሎ ብሩን ይመልሳል አለ። ተገብቶሃል። ስለዚህ ለምን እራባለሁኝ? እገዛለሁ። አጣብቂኝ ውስጥ ነው ያለሁት። እንዳልነው ስጋ ቤትም እኮ በነፃ ነው የሚበሉት የመንግስት ሰዎች፣ እንግዲህ ሁሉንም ባይሆን ማለት ነው። ለምን ይቆጣጠራሉ? ሄጄ እዛ ብከስ እኔ ሌላ ነገር ነው የሚከተለኝ። ማናት ምንድናት ለምን ከሰሰች የሚል ሌላ ችግር ነው ይመጣልብኝ። አድማጭ አለ፣ አድማጭ ሰምተን እንመለሳለን። ሄሎ፣ ጤና ይስጥልኝ።
አብረን ስለ እንዴት ናችሁ?
ደህና ነን እግዚአብሔር ይመስገን። ከየት ነው?
ከዚሁ ከአዲስ አበባ ነው።
እሺ፣ ስሞትን ማን ልበል?
አብራር እባላለሁ።
እሺ፣ ምንድን ነው አስተያየቶት?
እኔ አስተያየቴ በዚህ ጉዳይ ላይ እንደ ማህበረሰብ ዘግጠናል ብዬ ነው የማስበው። እውነት ለመናገር ብዙ ጊዜ በሬዲዮንም ይነገራል፣ በቤተ እምነቶችም ይነገራል፣ እንዲሁም እርስ በርሳችን እናወራለን። ኢትዮጵያ የእምነት ሀገር ናት ይባላል። እውነት ነው። 99% አማኝ እምነት አለው። ግን አማኝ ነው ወይ ነው ጥያቄ ትልቅ። ለምን ለምሳሌ እኔ ሙስሊም ነኝ። እንደ ሙስሊም ማጭበርበር በጣም ከባድ የሆነ ወንጀል ነው።
እውነት ነው።
ለምሳሌ ነቢዩ ዓለይሂ ሰላቱ ሰላም ምን ይላሉ? መን ገሸና ፈለይሰ ሚና ይላሉ። ያታለለ ሰው ከኛ አይደለም ይላሉ። ማታለል በጣም ትልቅ የሆነ ወንጀል ነው። መዋሸት ትልቅ የሆነ ወንጀል ነው።
እውነት ነው።
ግን አሁን እኛ ሙስሊሞቹ እንደ ሃይማኖተኛ እየተገለጽን አማኞች ነን ብለን እያመን ነው። እውነት ለመናገር በዚህ ዙሪያ ላይ ዳዕዋዎች፣ ስብከቶች መደረግ አለባቸው ብዬ አስባለሁ። በአብዛኛው እንደሚታወቀው ሙስሊሙ ነጋዴ ነው። ድሮ ድሮ ሙስሊሙ በጣም ታማኝ ነበር። በአንዳንድ አካባቢዎች ሙስሊም ካበለ ቀኑ ዘነበለ ይባላል። ያ ነገር ግን አሁን እንደ ማህበረሰብ እየጠፋ ነው ያለው። ይሄ መስተካከል አለበት። ኪሎ ማጭበርበር በጣም ትልቅ የሆነ ወንጀል እንደው እንደ ህሊና። ሁለተኛ ደግሞ እኔ መናገር የምፈልገው ከህብረተሰቡ ከሸማቹም ደግሞ ችግር አለ።
እሺ።
ችግሩ ምንድን ነው ብትይ ትክክለኛ የሚሸጡ ሰዎችን አይተባበርም።
እውነት ነው፣ እውነት ነው።
ለምን ብትይ ለምሳሌ ከአንቺ ጋር መጥቶ አንቺ ነጋዴ ከሆንሽ 100 ብር ትይዋለሽ፣ ትክክለኛውን እቃ፣ ትክክለኛውን ሚዛን፣ ትክክለኛ original የሆነውን ነገር። ሌላ ቦታ ሄዶ 60 ብር ሲያገኝ አሀ ያ ሰው አጭበርባሪ ነው፣ አየሽ እኔ 60 ብር አገኝ፣ ግን እቃው ግን አይገናኝም፣ ኪሎው ግን አይገናኝም።
እውነት ነው።
ሰው እያየ ያለው የዋጋ ቅናሽ ነው እንጂ የእቃ ጥራት እንዲሁም ደግሞ የመጠን ጥራትን እያየ አይደለም። እነዚህ ሰዎች እነዚህ አጭበርባሪዎችን ራሱ ህብረተሰቡ አስተዋጽኦ እያደረገላቸው ነው።
ልክ ነው።
ስለዚህ ህብረተሰቡ ራሱ በዚህ መተባበር የለበትም።
ምን ማድረግ አለበት ማህበረሰቡ? ማህበረሰቡ ምን ማድረግ አለበት? እስቲ ለህዝቡ ምን መልእክት ያስተላልፋሉ?
አንደኛ እቃዎችን ማጣራት አለበት። ትክክለኛ እቃ፣ ትክክለኛ ሚዛን ያለበትን ነገር ማጣራት አለበት። ይህ ከሆነ ትክክለኛ የሚሰሩ ሰዎችን ሲያበረታታ እነዛኞቹ እየወደቁ በራሳቸው ጊዜ ወደ ትክክለኛው እየመጡ ይሄዳሉ ያስባለሁ።
አዎ፣ ጥሩ ነው። አድማጫችን እናመሰግናለን ለሰጡን አስተያየት። ይሄንኑ ያው ማህበረሰቡ እየሰማ ስለሆነ እንግዲህ በቀጣይ ትምህርት እንደሚወስድ ተስፋ እናደርጋለን። እናመሰግናለን። ደህና ሆኑ።
ቆንጆ ሀሳብ ነው ያነሳው ጀማል። አድማጭ አለ ሌላ የለንም? እሺ፣ ቆንጆ ሀሳብ ነው ያነሳው። ምክንያቱም እንደሰማሽው የሁልጊዜ ጣታችንን መቀሰር ስለምንወድ ነው እንጂ አሁን እነዚህ የእምነት ተቋማቶች ያው already ነጋዴና ፖለቲካ ፓርቲዎች የፖለቲካ አስተሳሰቦች ማራመጃ ስለሆኑ፣ ሰባኪዎችም ተቀያይረው ስለሆነ፣ መርካቶ መግባት የነበረበት በቤተ ክርስቲያንና መስጊድ አካባቢ ነው የምትመለከችው።
እውነት ነው።
ቤተ ክርስቲያንና መስጊድ መሆን የነበረበት ሰው ደግሞ መርካቶ ገብቷልና ሁለቱ ተቀያይረዋል። አሁን ሁሉም በሚባል ደረጃ ሳይሆን ጥቂት የሚባሉ ለአእምሯቸው የሚሰሩ የእምነት አባቶች ወይም ሰባኪያንን ልንመለከት እንችላለን። ግን ሁልጊዜ እናነሳለን፣ የስነ ምግባር ጉድለት የቤተ እምነቶች መዝቀጥ ነው፣ እንደ ማህበረሰብ ዘቅጠናል ብሎ ያነሳው ሀሳብ በጣም ትልቅ። ለምሳሌ አሁን አንቺ ያልሺው ውሃ አለ፣ ስንት ሚሊ ሊትር ይላል፣ እላዩ ላይ ያለ ሚሊ ሊትር አለ የተጻፈበት እና ይሄንን ሚሊ ሊትር ወስደን check ብናደርገው በእርግጠኛነት እነግርሻለሁ፣ በእርግጠኛነት፣ because ከዚህ ቀደም ጥናት ሰርተናል በዚህ ጉዳይ ላይ። የምርት መጠን ላይ መንግስት በጣም ተቸግሬያለሁ ብሎ በንግድ ሚኒስቴር ደረጃ ሪፖርት ሲያደርግ የነበረው የምርት ጥራት፣ የምርት መጠን፣ የምርት ዋጋ፣ እነዚህ ሶስት ነገሮች ላይ መሰረታዊ ችግር አለብኝና አጥኑ ብሎ መረጃ እየሰጠ ነበር። ይሄ ምልሽ በግብርናው ምርት ላይ ነው እየነገርኩሽ ያለው። ይሄ አሁን በሚታየው በቲማቲም ላይ እኮ ሰው ያጭበረብራል። ቲማቲም ላይ በሚመዘን ነገር ላይ ማለት ነው። እና ይሄ ተወዳዳሪነታችን ይቀንሳል። አንዳችን ከአንዳችን ጋር ተመሳሳይ ምርት ያላቸው ሰዎች በተለይ በጣም በጣም በአደገኛ ሁኔታ ሊጎዱ ይችላሉ። እኛ አሁን business concept ነው፣ ማህበረሰባችን ያለበትን ደረጃ ሳይሆን business concept ኡ ምንድን ነው፣ ከቢዝነስ ስነ ምግባር ጋር፣ ከቢዝነስ የስነ ምግባር መርሆች ጋር አንዱ እነዚህን ሶስት መሰረታዊ ነገሮች ማሟላት እንደ ማህበረሰብ ኃላፊነትን መወጣት፣ እንደ ሀገር ደግሞ ምርቶቻችንን በሌላው ዓለም ተፎካካሪ ማድረግና እኛ ሀገር ያሉ product ኦች፣ በጣም organic የሆኑ product ኦች በዓለም አቀፍ ገበያ ላይ ተወዳድረው መሸጥ ያቃታቸው፣ ለምሳሌ ቡናን ብትወስጂ ቡና ቀሸባ ነው ምናምን ይባላል በእንትን ደረጃ። ቡና ከዚህ ሲሄድ አሴት ተጨምሮበት አይደለም የሚሄደው። ሁለትና ሶስት ፍሬ ከላይ ያለ የቡና ፍሬ ወይንም የቡና ዛላው ትክክል ያልሆነ ቡና ከሆነ ማሽን ስለሚተፋው በዚህ እንኳን የኛ ቡና ማለፍ አልቻለም። ከምርት ጥራት ጋር እንደ ሀገር እያጣን ያለነው ገንዘብ ቀላል የሚባል አይደለም።
ምንድነው ችግሩ? ጥራት ለመጠበቅ የኢትዮጵያ ቡና እኮ ምርጥ ነው።
ጥራት ለመጠበቅማ ያው ጥራት ላይ ያሉት ሰዎች ነገርኩሽ እኮ፣ ለምሳሌ 50 ኬሻ ይገዛና በጣም የሚያሳዝንሽ ወላሂ ነው የምልሽ ሁለትና ሶስት ኬሻ ይሄ የማይሆን ነገር ይደባልቁበታል። ሰሊጣችን ላይ እንደዛ ነው፣ ኑጋችን ላይ እንደዛ ነው። ኤክስፖርት ብናደርጋቸው በኤክስፖርት ደረጃ ዓለም አቀፍ ስታንዳርድ ማሟላት የሚገባን እኛ ግን ሁለትና ሶስት ኬሻ ቀላቅለው ምርቱን እንዳለ።
መቼ ነው እንደዚህ የሆነው?
በጣም ቆይቷል እኮ፣ በተደጋጋሚ ነው የሚነሳው። ከነ እንትናቸው ከነ ኬሻቸው እኮ ይመለሳሉ እኮ፣ ማለፍ አልቻለም ተብሎ ይመለሳል። ECX ያሳልፍና እዛ ማለፍ አልቻለም ተብሎ ይመለሳል።
ኪሳራው የማን ነው? የመንግስት ነው ወይስ የነጋዴው የራሱ?
ኪሳራው የነጋዴም የመንግስትም ነው። Demurrage አለው እኮ መንግስት። እንግዲህ በግለሰብ ደረጃ ከወሰድሽ ነዳጅ አውጥቶ፣ ሹፌር ልኮ፣ ከዚህ port የሚደረግበት ድረስ ተወስዶ፣ እንደገና እዛ ደግሞ check ተደርጎ ይህን ሁሉ process አልፎ ነው ወደዛ የሚሄደው።
እሱ ነው ጥያቄ። ይህን ሁሉ ወጪ ካወጣ ጥራት ጠብቆ ተወዳዳሪ ሆኖ ቋሚ ደንበኛ ይዞ የማይነግድበት ምክንያት ምንድን ነው? ለምን ማጭበርበር አስፈለገ?
በቃ አደግንበታ። ካላጭበረበርን ያተረፍን ይመስለናል እንዴ?
አገር አቀፍ ተወዳዳሪ
እንጀራ ላይ ጄሶ መጨመር የጀመርነው ለምንድን ነው? ዘይት ላይ እና ቅቤ ላይ ሙዝ መጨመር የጀመርነው ለምንድን ነው? ትክክለኛው ቅቤ ሳያዋጣ ቀርቶ ነው? ትክክለኛውን ዘይት መስራት ሳያዋጣ ቀርቶ ነው? እንዲህ ነው እኛ የኖርነው። በቃ accept አድርገነዋል። ቅድም አንቺ እንዳልሽው ማለት ተቀብለነዋል። ማጭበርበር፣ ሌብነት የኛ አድርገነዋል፣ ተዋህደናል። ስለዚህ ሰው ስታጭበረብሪም ስትገይም who cares?
እኔ ወደ መንግስት ነው ሁልጊዜ አንድ ነገር ኃላፊነት።
እኔ ግን ከመንግስቱ ረጂ ነው።
አዎ፣ እኔ አልወርድም። ለምን መሰለ፣ እኔ አሁን ማስታውሰው ሬስቶራንት ነበረ እናቴ ጋርና ድንገት ይመጣሉ ተቆጣጣሪዎች፣ ዳቦ አንስተው ይመዝናሉ።
ከየት ነው የተገዛው ብለው ይመዝናሉ። ግራሙ ካለቀ even kitchen ገብተው እኔ የማስታውሰው በልጅነት የራሱ የተሰነጠቀ መክተፊያ እንኳን ማማሰያ ካለ የእንጨት ሳህን ነበር ድሮ የምንጠቀመው።
ጤና ቢሮ ዳሰሳ ያደርግ ነበር።
ዳሰሳ ያደርግ ነበረ። የተሰበረ ብርጭቆ ያዩ ነበር። እዚህ ድረስ ወርዶ መንግስት ኃላፊነት ወስዶ ይሰራ ነበር።
አንቺ እሱ ይገርምሻል እንዴ? ጤና ቢሮ እኮ የሰራተኛ ጥፍር ያይ ነበር። አስተናጋጅ ጥፍራቸውን
ኮፍያ አድርገዋል ያላረጉም ወይ kitchen ገብቶ እኔ የማስታውሰው እንደዛ ነበረ። አሁን ያ የለም። ብዙ ሰው እኮ ይታመማል ከጥራት።
በጣም ብዙ ሰው።
ሬስቶራንት እኮ አወዳድረህ ለመብላት በጣም ትቸገራለህ። አሁን የትኛው ነው ጥራት፣ የትኛው ነው ዋጋ?
አሁን እንደውም እኔ ምረጥ ካልሽኝ አሁን በእኛ ባለንበት የኑሮ status እኔ በጣም እንደዚህ local የሆኑ ቤቶች ይመቹኛል። Because እዛው እየተሰራ እያየሽ እኔ የድሬዳዋ ንግድን ከሚያበረታቱ ሰዎች መካከል አዎ፣ መንገድ ላይ
Fast እያየኸው ትንንሽ ቤቶች የመንገድ ላይ ምግብ። ደስ ብሎን እኮ ነው ድሬዳዋ የምንበላው። የእውነት እኔ የተወሰነ ጊዜ ኖሬ ያለውና ድሬዳዋ አዲስ አበባ ነውር ነው መንገድ ላይ እኔ አልበላም ነበር። እዛ ሲሄድ እያፈርኩኝ ግን ለመድኩኝ። መንገድ ላይ በፌስታል ወተት ገዝተን እንጠጣለን መንገድ ላይ።
በጣም ርካሽ፣ በመጠን በ20 ብር ሶስትና አራት ሰው በደንብ አድርጎ ድንች ይበላል፣ ቂጣ ይበላል።
Quality ነው፣ Quality ነው በጣም።
እና እኛ ሀገር ላይ አሁን በጣም የሚገርምሽ የዚህ አሁን የምግብ ቤቶች ላይ ያለውን የጥራት እና መጠንን በተመለከተ አይተሻል። አንድ እንደውም ከዚህ ቀደም ብሎ ባለው ሳምንት አንድ ዱለት እየተመላለሰች ነበር ፌስቡክ ላይ አይተሻት ከሆነ።
አላየኋትም።
ትሪው ላይ እሷ ብቻ ናት በቃ እንደ ምልክት የተቀመጠችውና አንድ ቆንጆ ጎራሽ አንድ ጊዜ ሊጎርሳት የሚችል ማለት ነው።
Dot መሰለች።
አድማጭ አለ እያለ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ። ሰላም፣ ኬት ኖት?
ከዚህ ከአዲስ አበባ።
ማን ልበል?
Hello።
ማን ልበል? ማን ልበል አድማጫችን?
ቶላያ ነው እባላለሁ።
እሺ፣ ምንድን ነው አስተያየቶት?
አስተያየቴ አጀንዳውን ማንሳታችሁ በጣም ጥሩ ነገር ነው፣ የሚደገፍም ወቅታዊ ነው። እኔ ግን ማህበረሰቡ መንግስትም በደንብ ሊያያቸው የሚገባቸው አይናችን ፊት ያሉ በቀላሉ ሊስተካከሉና በተለይ ዝቅተኛውን የማህበረሰብ አካል ችግር ሊፈቱ የሚችሉ ሁኔታዎች አሉ። ያ ለመስራት ችግር ነው የሚል አስተያየት ስላለኝ ነው እህቴ ሀሳብ ለማቅረብ የምፈልገው። እንደው ምሳሌ አንድ ነገር ልጥቀስልሽ። እንጀራን በተመለከተ ማለት ነው። በሚገርም ሁኔታ አሁን ማህበረሰቡ እየተጠቀመ ያለው እንጀራ ከጤና አንጻር፣ ከደረጃ አንጻር፣ ከምን አንጻር ስትለኪው ምናልባት ልትገምቱት ትችላላችሁ። ይሄ ደግሞ የት ነው የሚሰራው ተብሎ ቢጠየቅ ማለት ነው በፍጹም ከመንግስት ከማህበረሰቡም ከተቆጣጣሪው አይን የተሰወረ አይደለም።
ልክ ነው።
በቃ እስኪ ለምሳሌ 6 ኪሎ አካባቢ ጠዋት በሸራ አድርገው በጋሪ አድርገው ትክክለኛ ያልሆነ እንጀራ እንደ ታክሲ ተከታትሎ ይዞ የሚወጡበትን ቦታ ማንም ሰው ነው የሚያየው። ቆም ብሎ ከየት ነው የሚወጣው፣ እንዴት ነው የሚሰራው፣ በምን ልኬት ነው የሚሰራው ብሎ የሚያይ ሰው የለም። በሱ እሺ፣ የፖሊስ የጸጥታ አካል የተቆጣጣሪ አካል ኃላፊነት ምንድን ነው? ይሄ ግልጽ ወንጀል ነው። ምንም አይነት እንደዚህ ወደዚህ ምናምን ሊባል አይገባም። እነዚህ የጉዳዩን ባለቤቶች ለመጥቀም ቅድም ስጋ ቤት ሄደው እንደሚበሉት ብሎ አንድ አድማጭ እንዳስቀመጠው እነሱን ለመጥቀም ካልሆነ በስተቀር እነዚህ እንጀራ የሚጋገሩበት ቦታ በደንብ ነው የሚታወቀው፣ በደንብ ነው የሚታወቀው። እና ይሄንን እንዴት ነው ማህበረሰቡ እንትን ሊል የሚችለው? ምንድን ነው ማድረግ የሚችለው?
እኛም አሁን በዚህ ፕሮግራም ላይ በእርግጥ በንግዱ ማህበረሰብ የሃርመኒ የቢዝነስ ፕሮግራም business platform፣ እንግዲህ ቢዝነስ ብለን ስንል ሁሉም ሰው ቢዝነስ ላይ ስራ መስራት ይፈልጋል። ገንዘብ ካለው ሰርቶ ማደግ መለወጥ ይፈልጋል። ሁሌ እንላለን በስነ ምግባር ላይ የታነጸ ቢዝነስ ያሳድጋል።
እውነት ነው።
እኛ ሀገር ላይ ግን ብዙዎቹ ሲያድጉ የምናያቸው በሰው ጫንቃ ላይ ተረማምደው በጣም በርካታ ወንጀሎችን ሰርተው እንደ ሀገር ሸክም በሚባል ደረጃ በጣም ለበርካታ ሰዎች ተገቢውን ክፍያ ሳይከፍሉ እነሱ ብቻ የከበሩ ትልልቅ ረብጣ ባለሀብቶች አሉ። ለምን ባለሀብት ሆኖ አይደለም፣ የሀብት ምንጫቸው ጤናማ አይደለም። ስለዚህ ከተወሰነ ጊዜ በኋላ የሀብት ምን ሊሆን እንደሚችል እናያለን፣ እንመለከታለን። በእድሜያችንም ያየናቸው ብዙ ነገሮች ስላሉና ጤናማ የሆነ የሀብት መንገድን እና የቢዝነስ ስነ ምግባርን መከተል ተገቢ ነው። ለዚህ ደግሞ ሶስት የመወዳደሪያ ጤናማ መስፈርቶች አሉ። አንደኛው መጠን የምንለው ነገር ነው። ቅድም አድማጫችንም እንዳነሱት እኔ አንድ ታሪክ ልንገርሽ። የዚህ አሁን አይተሽ ከሆነ የሆነ ሰዓት ላይ በጥቃቅንና አነስተኛ ምናምን ተብሎ በሃይላንድ I mean በዚህ በፕላስቲክ የውሃ ማሸጊያ የሳሙናዎች ምኖች በየአካባቢው ምርት መመረት ጀምሮ ነበር። አጃክስ መመረት ጀምሮ በየአካባቢው የስራ እድል ፈጠራ ተብሎ ገንዘብ የተበላበት፣ ማለት መንግስት እንደ መንግስት ገንዘብ በጣም በርካታ ለወጣቶች የስራ እድል ፈጥራለሁ ብሎ ሳሙና በሳሙና አድርጎን ነበር እና በየአካባቢው ሁሉም አምራች ሆኖ ነበር። እና በጣም የሚገርምሽ መርካቶ የሚገቡ ሳሙኖች ነበሩ። አንድ ወዳጄ ሲያጫውተኝ ጠዋት ጠዋት እንትኑን የሌላ ትልቅ company አስመስሎ በ forgery ይሰራዋል። ጀሪካኑን አስመስሎ አስመርቷል። ጠዋት እየጫነ ይዞ ይወጣል እና ይሄንን ጭኖ ይዞ እየወጣ ፖሊሶች ያገኙታል ማለት ነው። እኔ ቸገረኝ መሐመድ አለ፣ ለነሱ በየጊዜው ገንዘብ መስጠት ነው፣ ከማገኘው ትርፍ በላይ ለነሱ መክፈል ነው እኔን የቸገረኝ ይላል። ነግዶ ማትረፍ አልቻለም። ምክንያቱም እነዚህ ሕግ ያስጠብቃሉ ብለን ያልናቸው አካላቶች መንገድ ላይ አይተው አግተው ይቀበሉታል። ሁለተኛ የሚሰራበት ቦታ safe የሆነ ቦታ አይደለም። የእሳት አደጋ የሚያስነሳ ቦታ ምናምን ነው የሚሰራው። ከሸራ ቤት ውስጥ ነው የሚሰራው። ሶስተኛ ይሄን ምርት አምርቶ የሚመጣው እኔ በምንድን ነው convince ያደረኩት? ይሄ እናንተ የምታመርተውን አሲድ፣ ሳሙና ብለህ የምታመርተውን አሲድ እናትህ ብትጠቀምበትስ? ታስታውሻለሽ? አንድ ማስታወቂያ የባለስልጣኑ በኮንትሮባንድ I mean ከውጭ ዘይት ይገባል። ዘይቱ expire date ኡ ያለፈበት ነው። ከዛ በኋላ ጉቦ I mean ጉቦ የሚለው word ስለማይመቸኝ ነው። ገንዘብ ይሰጠዋል ለዛ ለባለስልጣኑ ማለት ነው። እና ገንዘብ ተሰጠው፣ ተቀበለ። ስራ ጨርሶ ወደ ቤት ሲገባ ልጁ ታማ ሆስፒታል አለች። እና ወደ ሆስፒታል ሲሄድ ልጅህ የምግብ መመረዝ አጋጥሟታል ይባላል። በጣም ይደነግጣል። ከዛ ሲጠይቅ እናትየው ከሱቅ ሄጄ ዘይት ገዝቼ ነበር ትላለች። እሱ ጉቦ ተቀብሎ ያስገባው ዘይት ልጁን ሆስፒታል ወስዶበታል። ሰው እያንዳንዳችን የምናደርጋት ነገር መቼ ማን ምን እንደሚያደርግ አታውቂም። ዳቦ ላይ ጀሶ ቀላቅለው፣ እንጀራ ላይ ጀሶ ቀላቅለው የሚበሉ ሰዎች I mean የሚሰሩ፣ ገንዘብ ሀብት የሚያካብቱ ሰዎች የእነሱ ልጆች ምግብ አይበሉም ወይ? የእነሱ እንጀራ የተለየ ነው ወይ? እሺ ተይ፣ እነሱ እና የእነሱ ቤተሰቦች አይመገቡ፣ ግን በአንድም ይሁን በሌላ ዞሮ አንቺ ጋር ይመጣል። እና ቅድም አባታችንም ሲያነሱ የነበሩት ሀሳብ ከመንግስት የተሰወረ አይደለም፣ ልክ ነው። ከህግ የተሰወረ አይደለም፣ ልክ ነው። ግን ከማህበረሰብ ተሰውሯል። እኔ እኮ እያልኩ ያለሁት ለእንደዚህ አይነት ጉዳዮች እኔ ጎን እኮ ነው እንጀራ የሚጋገረው፣ እኔ ጎን ነው forgery ነገሮች ሁሉ የሚሰሩት።
ምን ማድረግ አለብህ?
መጠቆም።
ጠቁመህስ? ቅድም እኮ አባቴም አሉ አይደለ እንዴ? እኔ አሁን ደንብ አስከባሪ ደንብ አስከባሪ፣ አዎ፣ ህግ ላይ ተስፋ አይቆረጥም።
ህግ ላይ ተስፋ አይቆረጥም ብዬ ነው ፍሬ።
ግን ደንብ አስከባሪዎች ምን እየሰሩ ነው? እኔ አሁን ደንብ አስከባሪ የሚወጣው ወጪ ማህበረሰቡ ራሱ ማስከበር የሚችለው።
ደንብ ለምን እንደተቋቋመ እነግርሻለሁ። እሺ፣ አድማጭ አለ እያለሽ።
Hello፣ ጤና ይስጥልኝ።
Hello ማሚ።
አቤት አቤት አቤት።
እንዴት አደራችሁ?
እግዚአብሔር ይመስገን። እንደምን አደሩ? ከየት ነው አድማጫችን?
ይባላል ወለተ ማሚ፣ ሰላም ነው?
አለሁልሽ። እንዴት ነሽ ወለቴ?
አለን፣ ሰላም ነው። በዚህ መጣህልን ደግሞ ደስ ይላል።
ዛሬ ያው እንግዳ ሆኜ መጣሁ።
የአዋሽ እንግዳ፣ አንድ ቀን እኔም እንግዳ ሆናለሁ።
እሺ፣ እንቀበላለን።
ደህና ናቸው?
ሁሉ ሰላም፣ ሁሉ ሰላም።
ማሚዬ፣ አሁን ያነሳችሁት ርዕስ በጣም አነጋጋሪ የሆነ ርዕስ ነው። በጣም እናመሰግናለን።
እሺ።
አሁን በእንጀራ ሲሉ ነበር እና እንጀራ እኔ አሁን ገዝቼ ነው የምጠቀመው፣ ያለበትን ነገር ታውቃለህ። እና ማለት ነው በቃ አይኑ ያምራል የጀሶ እንጀራ መጥቶ ስበላ ሆዴን ይነፋኛል። እና በቃ እንጀራ አልበላም ብዬ ሁላ አሁን የሆነ ሴትዮ ቤት አንድ ቤት አግኝቼ እሱን እጠቀማለሁ። እሱንም ደስተኛ ሆኜ አይደለም። አሁን እሱስ እንደው ጠፍቷቸው ነው ለተቆጣጣሪዎች አላይ ብለው ነው እንጀራ ቤት አለ በየስርቻው ይባላል።
አህያ ነው የሚባለው እንደውም እሱን አሁን ጠፍቷቸው ነው እንደገና ማለት ነው። በየሱቁ ብስኩቱ ምኑ እንደው ህገ ወጥ መሆኑ ጠፍቷቸው ለምን አሁን ሰውየው ዘይቱን አስገብቶ ምናምን በጉቦ አስገብቶ ለልጁ ተገኘ ምና ልጁ ላይ ሆነበት ነበር አይደለ? እያንዳንዳችን ቤት እኮ ነገም ይገባል። አሁን ዝቅተኛው ህብረተሰብ ባገኘው በሱቁ ምናምን ነው የሚጠቀመው። የ expired date ኡንም ራሱ የማያነብ ሰው አለ አይደል እንዴ? እና እሱንን ቢያጣሩልን። ሌላው ይሄ ህገወጥ አሁን በየእንትኑ በየጓዳው ምናምን ተከራይተው እንደሚሰሩ ማር ተብሎ ራሱ ማለት ነው ማሜ ማር ተብሎ ራሱ ማለት ነው ተቀላቅሎ ተቀላቅሎ እየተዞረ ሲሸጥ እያዩ ደንቦችም እያዩ ሌሎችም እያዩ ጸጥ ነው የሚሉ አንድ አይናገሩም።
እውነት ነው።
እንደገና ቅቤ አሁን በእንትን በሙዝ ተቀላቅሎ በምን ተቀላቅሎ ሲሸጥ ሲዞር እያዩ ቅቤ ቅቤ እያለ ሲያዞር እያዩ አይናገሩም። ለምን ሰርቶ ይብላ ድሃ ነው ምናምን። ያስ የሚጠቀመው ሰው ሲታመም ሌላ ችግር አያመጣም። የጤና ዛሬ መድኃኒት ውድ ነው፣ ሁሉ ነገር ውድ ነው። የሕክምና ነገር አሁን ችግር ነው። ህብረተሰቡ ለጤና አይጋለጥም ብለው ያስባሉ? እና እንደው ትልቅ ርዕስ ነው። አሁን በመሀል ስለገባው ሀሳቡ ተሸራርፎብኝ ነው እንጂ ይሄን ደጋግማችሁ ብታነሱት ለምን መጽዳት ስላለበት ማለት ነው። ይሄ forged ምናምን ነገሮችን መንግስት ቢያጣራልን፣ ህብረተሰቡ እኮ እየተጎዳ ነው ከታች። እና ማሚ አመሰግናለሁ።
ጥሩ፣ እሺ፣ እሺ ወለትዬ፣ እሺ ተባረኪ።
እናመሰግናለን አድማጫችን። መልካም ቀን።
ወለት ያነሳችው ሀሳብ እንግዲህ እንደነገረችሽ practically ያለውን መሬት ላይ ያለውን ነገር ነው።
እውነት ነው።
እንጀራ ገዛለሁ፣ እንጀራ ተጠቃሚ ነኝ፣ ግን ደግሞ ሆዴን እየነፋኝ ተቸግሬ አሁን እንደው ሳላምንበትም ሌላ ቀይሬ ያለው አንድ ቤት ላይ። ይሄ እንደ ማህበረሰብ መዝገጣችንን ብቻ አይደለም የሚያሳየው። በነገራችን ላይ መታሰብ ያለበት እሺ፣ ስልክ አለ።
ሌላ አድማጫችን ስልክ ላይ መስመር ላይ ያሉ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እሺ እሺ እሺ።
ተቋርጦብኝ ነው የወጣሁት።
አዎ፣ ቅድም ተቋርጦበት ነበር።
አዎ፣ እና እንዴት ሀሳቡ በጣም ጥሩ ሀሳብ ነው ያነሳችሁት ሀሳብ በጣም ወቅታዊ እና ጥሩ ሀሳብ ነው። እኔ አሁን ልል የምፈልገው ቅድም አንስታችሁ ነበር፣ ለምሳሌ ስለ ደንብ፣ ለደንብ የሚወጣው ወጪ ማለት ነው። እኛን ሊያገለግሉን እኮ ነው። ማህበረሰቡ ምን ይሰራል? እኛ እነርሱን ወክለናል እኮ ግብር የምንከፍለው እንትን የምንለው እነርሱ እኮ እኛን እንዲያገለግሉ እኮ ነው። አሁን እንደተባለው ማለት ነው ቅቤ ሲያዞሩ፣ ማር ሲያዞሩ፣ እንጀራ ሲያዞሩ፣ ሰንደል ሽቶና ምናምን ተቀጥቅጠው ሲሸጡ፣ ቅድም እንዳልከው ሳሙና ሲያረጉ ይሄ ይታወቃል። ለማን ነው የምንነግረው? እንዳልከው እነሱ ገንዘብ እየተቀባበሉ መንገድ ላይ ምንም አያረጉም። ብትነግርም እንደውም አንተ ነህ ሌላ ችግር ሊደርስልህ የሚችለው። ይሄ ተቋሙ ራሱ በደንብ በመሰረታዊ ዓላማውና ተግባሩ በግልጽ ተለይቶ ማለት ነው ማህበረሰቡ ላይ የሚያደርሰው ጉዳት በደንብ ተነግሯቸው እኔ የሚሰሩትን የሚያውቁ እኮ ስላልመሰለኝ ነው ወንድሜ እንትን የምለው። ስለዚህ ያ ተነግሯቸው አገልግሎት ቢሰጡን ማለት ነው ሰውም ይደግፋቸዋል። ለምንድን ነው የማልናገረውን የሚቀበለኝ ሰው ካገኘው? እንዴ እየፈራው እኮ ተናግሬ እኮ ዞር ብሎ ፖሊሱም ደንብ አስከባሪውም እኔን እንትን የሚለኝ ከሆነ እንዴት ነው የምናገረው? በቃ ተገድጄ ሳልወድ ተገድጄ ማለት ነው አገልግሎቱን እየተጠቀምኩ ያለሁት። ስለዚህ ፈተናው በጣም ከባድ ነው። እነሱ ላይ ነው ሪፎርም መደረግ አለበት፣ መሰራት ያለበት። ካለበለዚያ ደንብ የሚባለው እንደውም ማለት ነው ሸክም ነው የሆነው። እነዛም ሰዎችም ሳያሰራ እኛንም ሳይጠቅም ማለት ነው የማህበረሰቡ ገንዘብ በመሀል ነው የጠፋው። በዚህ ምክንያት ነው የተዋቀረው፣ በዚህ ነው የተደራጀው። የተደራጀበትን ዓላማ አላሳካም። በጣም ብዙ ነገር እኮ ነው ያለው። ይሄ እየታየ እንትን የሚባለው ዝም ብሎ መንገድ ላይ ህገወጥነት እንዳልከው አሁን ይሄ የጫት ቤት፣ ይሄ የእንጀራ ቤት፣ ይሄ የቅቤ ማምረቻ ቤት share ነው ከነዚህ ሰዎች ጋር። እነሱ ናቸው እኮ የሚመሩት የሚያስተናግዱት። ይሄን ማህበረሰቡ እኮ ያውቃል። ለማን ነው የሚናገረው? እነሱ ከታች ጀምሮ እስከ ላይ በጥቅም የተሳሰሩ ናቸው።
እውነት ነው፣
እንዴ አሁን እንደው እንዴት ብዬ መግለጽ እኮ ይቸግራል። ያለንበት አደጋ ማለት ነው። ሌላው መርጦ ይበላል። እኛ ታች ያለነው ያለንበት አደጋ የምንበላውን ነገር በእግዚአብሔር ኃይል ነው እየኖርን ያለነው።
እውነት ነው።
ምን ውስጥ ምን እንዳለ እኮ አይታወቅም። እሺ ከጥራት ደረጃ ብትይ አሁን መንገድ ላይ እነዚህ በጋሪ የሚያዞሩ ልጆች አሉ አይደለ? እውነት ነው፣ ስራ ነው።
ሰዎቹ ስራ ግን የሚሸጡበትን ሚዛን አይተሃል። ሚዛኑን እየተቀበሏቸው ከነሱ ገንዘብ እየተቀበሉ እያሰባሰቡ እየሰጧቸው እነዚህ ደንቦች ማለት ነው ተሻርኮ ነው የሚኖሩት። እንዴት ነው የምንቆጣጠረው? በቃ የሰጡንን ነው ይዘን የምንሄደው። ካለበለዚያ ምን እበላለሁ እኔ ገብቼ ከስራ ቲማቲም ይዤ ካልገባሁ ምንድን ነው እራት የምበላው?
እውነት ነው።
እና በጣም እኮ አደገኛ እኮ ሁኔታ ውስጥ ነው ያለነው። እና ደንብ የሚባል መጥፋት አለበት። እንደውም በቃ እነሱ እኮ ናቸው እንደውም እያደራጁ ተደራጅተው ለእኛም ገንዘብ ስጡ እዚህ ቦታ መርጠው እኮ ቦታ ይሰጧቸዋል። ምን ሆነ ነው እንጀራ የት ነው የሚጋገረው ብለው እኮ ይታወቃል። ይሄ ቅድም አደራጅቶ ሳሙና ምናምን ያልከው በዛ መልኩ ለእንጀራ አከፋፋይ ተብሎ በህጋዊ መንገድ ይደራጁና በኋላ እነሱ research ይሰሩብናል። ገለባና እንትን ተቀላቅሎ እንዴት ነው እንጀራ ሊሆን የሚችለው? እንዴ አሁን ነጭ ጤፍ ነው በየቤቱ የምናየው በየሱቁ የሚሸጠው ነጭ እንደዚህ በዚህ ዋጋ ያዋጣቸዋል። አሁን በአሁን ገበያ እንደው ይሄ የጤና ምናምን የሚባለውም ተመራምሮ ምንድን ነው የሚሰሩት እነዚህ ሰዎች ብሎ እንትን ማለት ሊፈጁን እኮ ነው በቃ።
እውነት ነው፣ እውነት ነው። አድማጫችን
አደገኛ ሁኔታ ያነሳችሁ issue በጣም ጥሩ ነው፣ ግን ውረዱ ውረዱና በቃ እያያችሁ ከቦታው ከቦታው በቃ ይህን ፖሊስ የሚለውን አካል ይዛችሁ ከበየቦታው ላይ ሄዳችሁ እኛ ምን እናርግ እንግዲህ ከመናገር ውጪ። ስለዚህ እዛ ቦታው ላይ ይታወቃል። እውነቴን ነው የምልህ። እኔ አሁን እዚህ ፈረንሳይ አደባባይ አካባቢ ቦታዎች አሉ። ይሄ እንጀራ እንደ ኮምቦ ከቤት ውስጥ የሚወጣበት ቦታ ማለት ነው። ይሄ እኮ ይታወቃል እንዴ።
እሺ፣
ሊባል የሚችለው ስለዚህ
እንደዚህ እናደርግ። በጣም ነው የማመሰግነው። ምክንያቱም እንደ እርሶ ያሉ አባት ይሰማኛል፣ እርሶ ውስጥ ያለው ፍም በጣም ይሰማኛል። እና እንደዚህ አሁን ለማህበረሰቡ ይህንን ርዕሰ ጉዳይ ማንሳት የፈለግነው ለምንድን ነው? ጥቆማዎችን በየአካባቢው እንዲያደርሰንና እኛ እንግዲህ እንደ ሚዲያ መታገል ያለብን ድረስ እንታገላለን። በውስጥ መስመር ግን ከእርሶ ጋር እናወራለን። ስልካቸውን እሙዬ ትቀበልኛለሽ። እሺ፣ በጣም አመሰግናለሁ። ክብረት ይስጥልኝ። እሺ። ደንብ ቅድም እያነሳሽ ነበረ፣ ለማን ነው የምንነግረው የሚል። በጣም የሚገርምሽ የደንብ አደረጃጀት፣ ደንብ ለምንድን ነው የተደራጀው? የደንብ ጽሕፈት ቤት የተደራጀበት ዋነኛ ምክንያትና ዓላማው ምንድን ነው? በነገራችን ላይ የከተማም ፖሊስ የፌዴራልም ፖሊስ በዩ ብቻ የፖሊስ አካላት ከደንብ አካላት ጋር አይስማሙም።
ለምን
አይስማሙማ? አንደኛው በአንደኛው ስራ ላይ መጣበታ። እንዴት ነው የሚስማሙ?
እንጀራ ነው ማለት ነው።
ታዲያ አሁን ደንቦች አጥር ሲሰራ፣ አሸዋ መንገድ ላይ ሲደፋ፣ ያለ አግባብ የሆነ ኮንስትራክሽን ግንባታ ሲከናወን ከቀበሌ ወይንም ከክፍለ ከተማ ፍቃድ ሳይኖርሽ አጥርሽን ማሳደግም አጥርሽን ማጠርም ቤትም መስራትም አትችይም። እና ይሄንን የመከታተል፣ አካባቢ ላይ ያሉ ህገወጥ ነጋዴዎች ካሉ እነዛን የማስተካከል፣ ማጭበርበሮች ሲከናወኑ በመንደር መንደር ያሉ ነገሮችን መከታተል መቆጣጠር የደንብ ጽሕፈት ቤት የተቋቋመበት ዋነኛ ዓላማ ነው።
የመንገድ ላይ ንግድ።
የመንገድ ላይ ንግድ ህገወጥ ንግድ ተብሎ ስለሚጠቀስ ነው። እና እንደምታየው ሌባና ፖሊስ ነው የሚጫወቱት። አይተሻቸው ከሆነ ላጥ በዚህ በኩል ይሉና አይተሽ ከሆነ ሜክሲኮና መገናኛ no ይመጣል፣ ዱላ ይዞ ምናምን ያባረዋል። ያኛውም እቃውን ይዞ ይሮጣል። መንግስት እንደ መንግስት ከዚህ ቀደም አንስተን አድማጭ አለን። እሺ።
ሄሎ፣ ጤና ይስጥልኝ አድማጫችን።
ሰላም ናችሁ?
አለን አለን። አብዮት።
ሰላም ነው።
አለን አለን።
ዛሬ ቅዳሜ
በጠዋት መጣሁ።
አመሰግናለሁ።
እሺ።
ሌላውን አንተ ሰውን አታስቆርጥም። እጅግ እጅግ ምስጋና እሰጣለሁ።
Okay።
እና ነገር ሩሮ ማለት አለብን። ሌላ መንግስት ማለት ሁሉ ውስጥ ያሉ የሚሰሩ ስራዎች ሰዎች ሁሉ ተማማለን። ለእናንተ ብቻ ጥቆማ የምሰጠው በዚህ መንገድ ደግሞ ስልካችን ለእናንተ ቶሎ ቶሎ ስለምታነሱ ነው ያው ምስጋና የምሰጠው።
አሜን። Thank you, thank you።
በእውነት ሌላ ጊዜ ብዙ ሰዓት ላይ ሌላ ጊዜ ደወልኩ ደወልኩ እንዳል እናንተ ግን የሚሰራው ስልክ ጥቆማ ለመስጠት እኮ ስልክ ስናነሳ እኮ ነው። መነሻው ምንድን ነው? አሁን እናንተ ብዙ ነገሮች ካለ እናንተ ስትጠሩ የሚመለከት አካል እናንተ ጋር አይመጣም። እና ስልክ እዚህ ስልክ ሚዲያ ሌላ ሚዲያ ሰው እናውቃለን፣ ግን ስልኩን ስደውል እንኳን ስልክ አይሰሩ። እነዚህ እንደሱ ይሰራሉ ወይ? መንግስት ይሄን ምን ትኩረት ይሰጣል?
ለጥቆማ ተብሎ እውነት ነው፣ አይሰራም። እውነት ነው።
እውነት አይሰራም። እኔ አሁን ማለት ትናንት አሁን ማለት እኔ ስልክ ውስጥ ምስል እናንተ ከጠቆመ ሰጥቻ ግን አለው ግን ስልኩ ሌላ ሚዲያ ስለምን አይሰራም?
ኢትዮጵያ እኮ ማለት አንድ ነው ማለት ዝም ብሎ እናንተ ተከለለ አሁን ስንት ነገር አሁን ሌላ ነው የምጠቀመው። አሁን ምሳሌ ዳ ዳ ተብሎ ቤት ተብሎ አለ። ቤት የምጠቀመው ደግሞ ሌላ ያለ ሰው ነው የሚበላው። ይሄን ያህል መስራት አለበት።
ጥሩ አቤ፣ በጣም ነው በጣም ነው የምናመሰግነው። ተባረክ። እሺ።
ይሄ የደንብ ማስከበርና የጥቆማ
መንግስት ምን ይላል መሰለሽ፣ በጣም ለበርካታ ሰዎች የስራ እድል ፈጥሬያለሁ፣ short term training ሰጣቸውና በውትድርናው የስራ እድል ተፈጠረ የሚባል ነው። እንደውም ሳስበው በጣም ነው የሚያስቀኝና መንደር ላይ የሚሰሩ አይተሻል። አሁን መንገድ ላይ በጣም ቀጭን መንገድ ላይ አሸዋና ሲሚንቶ፣ አሸዋ፣ ድንጋይ ምናምን ይደፋል። ይሄን መቆጣጠር እኮ ነው የነሱ ስራ። ምክንያቱም ያ መንገድ የማህበረሰብ መንገድ ነው። አሸዋ የደፋው ሰውዬ ወይንም ድንጋይ የደፋው ሰውዬ መንገድ አይደለም። ለኮንስትራክሽን ራሱን የቻለ ፍቃድ አለው። አብረው የሚሰሩ ናቸው። ግን ምንድን ነው የሚያደርጉት? ጠዋት ይመጡና ያው ይደራደሩሻል ማለት ነው። ከዛ ቶሎ ቶሎ እንትን ፈረቃ የሚሸጡ አሉ። ሰዓት ለምሳሌ በጣም ጠንካራ የሚባሉ፣ አሁን ይሄን ስንል ሁሉም ደንቦች እንደዚህ ያደርጋሉ አይደለም። አሁን generalize አናደርግም። ግን አሪፍ ጠንካራ የሚባሉት ህዝባዊ ወገንተኝነት ያላቸው ደንቦች ሲመጡ የሚመጡበት ሰዓት ይነገራቸዋል። በዛ ሰዓት ላይ ግንባታ ያቆማሉ። ገብቶሻል አይደል? አየር ሰዓት ሽያጭ ይባላል።
አዎ፣ ግን ማሜ አሁንም ካለን ሰዓት አንጻር አስፈላጊ ነው ወይ ደንብ አስከባሪ? የኢትዮጵያ ሕዝብ እስከዛሬ ሕግና ስርዓትን ጠብቆ ሲኖር ነበረ። እኔ ልትነግረኝ የነበረው የመሰለኝ ደንብ አስከባሪ ደንብ ሊያስከብር ሳይሆን የፖለቲካ ጨዋታ፣ የስለላ ወይም ደግሞ ሌላ ዓላማ ልትለኝ ነው የመሰለኝ።
የተቋቋመበት እንደዛ ነው።
ምክንያቱም ሳየው ነዋሪውን በቃ ሰላማዊውን ሀገሩን የሚወደው ነው የሚያሰቃዩት። ሌባውን ሲነኩ አላይም። እኔ እውነት ለመናገር ለምን እንደተቋቋመ እንኳን expire date ላዩ እንኳን ሰዓት manage አድርገው ስራ ሊሰሩ ቀርቶ ማንበብ መጻፍ የሚችሉ እኮ አይደሉም አንዳንዶቹ።
ለምሳሌ አሁን አይተሽ ከሆነ ሜክሲኮና መገናኛ አካባቢ በጣም እቃዎች በጣም ርካሽ በሚባል ደረጃ ቲሸርት 100 ብር ምናምን ምናምን ይባላል። Okay፣ እነዚህ ቲሸርቶች ምንጫቸው ምንድን ነው? ከየት ነው የመጡት? በጣም ብታጣሪ በሚገርም ሰንሰለት የመጡ ናቸው። ጫማዎቹ የጉምሩክ ጠረን አላቸው ጫማዎቹ። የምሬን እኮ ነው የምልሽ። እዛ ቦታ ላይ ብትሄጂ እንዴት መጡ ከጥራታቸው አንጻር አንድ ቀን 80 ብር ምናምን ይሸጡልሻል slipper፣ አንድ ቀን አድርገሽ ብጥስ ይላል። Because ጉምሩክ ላይ በጣም ረጅም ጊዜ ቆየን፣ ኮንቲነር ላይ ረጅም ጊዜ ቆየን። ልብሱን ስትነኪው ብትን የሚል
ብል የበላው ማለት
አዎ፣ እንደዚህ አይነት ሽያጮች ይሸጣሉ እዛ አካባቢ ላይ። ይሄንን እያዩ እነሱ ሌባና ፖሊስ ይጫወታሉ። በዚህ ላጥ ላጥ
ከምራቸው እኮ አይደለም። እኔ እውነት ሜክሲኮ ላይማ እኔ ስራ አካባቢ ምዛ ስለሆነ አንዳንዴ እንደ ፊልም ነው ማየው። ፊልም ነው የሚሰራው ደንብ አስከባሪና ነጋዴው፣ አንዳንድ ነጋዴው ማለት ነው።
እኔ የሚያሳዝኑኝ
አባሮ አባሮ የሆነ ቦታ ላይ ይገናኛሉ።
አይ፣ እኔ የሚያሳዝኑኝ የእውነት ለመናገር እነዚህ ወጣቶች እንግዲህ ይነስም ይብዛ በእነዚህ ወጣቶች ስር የሚተዳደር የሚጠለል በጣም በርካታ ቤተሰብ ይኖራል። እነዚህ ወጣቶች ላይ መቆም ያጭበርብሩና ገንዘብ ያግኙ እያልኩ አይደለም ፍሬዬ፣ ልብ በይ። አጭበርብረው ያልሆነ ምርት፣ ጥራት የጎደለው ምርት አምጥተው ይሽጡና አጭበርብረው ገንዘብ ያግኙ እያልኩ አይደለም። ተገቢው ግን እንክብካቤ ለወጣቱ እየተሰጠ አይደለም። ያ ማለት ምን ማለት ነው? እንዴት abuse እንደሚደረጉ አሁን በጥቃቅንና አነስተኛ ያደራጇቸዋል። ማን መከራቸው እንደሚያበላቸው ታውቂያለሽ? ያደራጃቸው አካል
ምን ብሎ ገንዘብ አምጡ ነው ግን እኮ የመንገድ ላይ ንግድ እኮ የትም ዓለም አለ፣ የትም ዓለም ግን ሕግና ስርዓት
ታዲያ። ታይላንድ ብትሄጂ እኮ ታይላንድ አሁን ትልቁ ይሄ ምንድን ነው የእኛ ሀገር ነጋዴዎች የሻንጣ ምናምን ብለው ይዘው የመጡት እኮ መንገድ ላይ የሚሸጥ ነው።
ይኸውልህ አሁን ባንኮክ ስትሄድ፣ ታይላንድ ስትሄድ መንገድ ላይ በስነ ስርዓት አለ የእሱ ጥራት።
አለ በስነ ስርዓት።
ከዛ ሱቅ ላይ የተለያዩ ሞሎች ላይ የየራሳቸው የጥራት ደረጃ አላቸው። እኔ አሁን የሜክሲኮ መነተቡ ለእኔ ችግር የለም። ምክንያቱም 500 ብር የምገዛው ቲሸርት ሜክሲኮ ላይ 100 ብር ልገዛው ተስማምቼ ነው። ሜዳ ላይ ነው። የሱቅ ኪራይ የለባቸውም፣ ቀረጥ የለባቸውም፣ ሌላም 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 ነገር። እኔ የመንገድ ላይ ንግድ በጣም ነው የማበረታታው። ምክንያቱም ለማህበረሰቡ ህግና ስርዓት ግን መጠበቅ አለበት።
ግን ምን እየሆነ መሰለሽ? ምን እየሆነ መሰለሽ፣ weekend market የሚል አሁን አለ በአዲስ አበባ Sunday market የሚባል የአዲስ አበባ ከተማ አስተዳደር መንገዶች እየዘጋ ያው ነጋዴዎችን ያሳትፋል። በዚህ መሀል ምን ተከሰተ መሰለሽ? ሁለት ነገሮች ተጋጭተው ስለነበር ነው። መንግስት በህገወጥ መልኩ የሚሸጡትን አሁን እንዳልሽው appreciate የሚያደርጋቸው Sunday market ብሎ የሰጣቸው ቦታ አለ። ህጋዊ ነጋዴዎቹ ከሱቃቸው እቃቸውን አውጥተው እዛ ቦታ ላይ አስቀምጠው መሸጥ ጀምረዋል።
አመሰግናለሁ። እዛ Sunday market ላይ ባለሱቆች፣ ባለመኪናዎች፣ ሀብታሞች ናቸው የሚነግዱት። እነዚህ እኔ ሜክሲኮ ላይ መገናኛ ላይ የሚሮጡት ድሃዎች መነገድ አለባቸው። እነሱ መበረታታት አለባቸው።
ማን ያስነግዳቸዋል?
የከተማን ንጽህና በጠበቀ ፍቃድ አውጥተው በስነ ስርዓት አሁን ባንኮክ አይተው ከሆነ እንደዛ ነው። ልክ 11 ሰዓት ተኩል ሲሆን
ይወጣል። በቃ ሁሉም
ህንጻዎች በሙሉ ይዘጋሉ። የመንገድ ላይ ንግድ እንትን ይላል፣ ይወጣል፣ ይዘረጋሉ፣ መብራት አላቸው። ከዛ በኋላ አካባቢያቸውን ሲጨርሱ ያጸዳሉ፣ አጣጥፎ ይወጣሉ። ደንብ አስከባሪ ምን አስከባሪ
ያስፈልጋቸው? ሻንጣ እየጎተተ ነው ሁሉም የሚመጣው።
ይመጣል። መኪናም ይዞ ሊመጣ ይችላል ምናምን እንደዚህ። እኔ የመንገድ ላይ ንግድ ጥሩ አማራጭ ሆኖ ሳለ ግን ህግና ስርዓት የጠበቀ አይደለም። ደንቦች እነሱን ማሳደድ ነው የሚፈልጉት። ለምን መሰረታቸው እዛ ላይ፣ የኢኮኖሚ መሰረታቸው እዛ ላይ።
በነገራችን ላይ በጣም በርካታ ደንቦች ሱቅ እንዳላቸው ደርሰናል። እኛ እስክናረጋግጥ ነው እንጂ፣ ማስረጃ እስክንይዝ ድረስ ነው እንጂ ማህበረሰቡ እንደዚህ ያለውን አስተሳሰብ ሊታገል ይገባል። የደንብ ልብሱን እናከብራለን እኛ የለበሱትን። ይሄ አሁን ፖሊስ ሲሰርቅ እንኳን ብታይ ለለበሰው ልብስ ነው የምታከብሪው። ሲሰርቅ እንኳን ብታገኝ የለበሰውን ልብስ እናከብራለን።
እውነት ነው።
አሁን የለበሱትን ልብስ እናከብራለን። እነሱ ግን ልብሳቸውን ያክብሩ። የለበሱትን ልብስ እነሱ ያክብሩ። የለበሱት ሰዎች አዎ፣ እነሱ ያክብሩት።
ያስከብሩም ያክብሩም።
Because አሁን እየሆነ ያለውን ነገር በደንብ ማንም ያውቀዋል። እነሱ ራሳችሁ ብትጠይቂያቸው ይነግሩሻል። የበይ ተመልካች ለምን እንሆናለን ብለው ነው የሚሉሽ። ያናገርናቸው ሰዎች አሉ። ግን anyways
ስለዚህ ንግዱም ደንቡም ባለቤት የለውም ባይ ነኝ እኔ። ህዝብ ብቻ አይደለም፣ መንግስትም የደንብ አስከባሪው
እንግዲህ አዲስ መንግስት ከመረጥን
መርጠናል። እንግዲህ
ሁለተኛ ወራችንን ይዘናል። በቀጣይ አቅጣጫ ይይዝበታል ብዬ አስባለሁ።
በተለይ አዲስ አበባ መስተዳደር ጽሕፈት ቤት ሊያስብበት ይገባል።
ትላንትና አንድ መግለጫ ሰጥ እያየሁት ነበር። ጥሩ ነገሩን ደግሞ አበረታቶ ማለፍ ያስፈልጋል። ለማህበረሰቡ በዋጋ በጥራት ተመጣጣኝ የሆኑ ምርቶችን ለማቅረብ በየአካባቢው ባዛሮችን ከፍቻለሁ። በሁሉም አካባቢ ላይ ማህበረሰቡ ከግብርና ምርቶች ጀምሮ በተመጣጣኝ ዋጋ ምርት እንዲያገኝ የሚል በጣም ትልቅ ስራ ነው የአዲስ አበባ ከተማ አስተዳደር ንግድ ቢሮ የሰራው።
በጣም የሚበረታታ ነው። ነገ ግን ነገ ደግሞ abuse እንዳይደረግ ደግሞ ክትትል ያስፈልጋል።
ማህበረሰቡ ይህንን ክትትል ማድረግ አለበት። በዚሁ አጋጣሚ ጥቆማ መስጠት ይጠበቅብናል።
ስለዚህ ማህበራዊ አንቂዎችም ደግሞ ማህበረሰቡን ማንቃት አለባቸው። ፖለቲካው ላይ ቀነስ ብለው
ሳይነቁ እነሱ ማህበረሰብ ሊያነቁ።
አድማጮቻችን፣ ይህ ከአዋሽ ሬዲዮ ጋር በመተባበር ሀርመኒ ቲዩብ የሚያቀርብላችሁ ሀርመኒ ቢዝነስ የተሰኘው ዝግጅታችን ነበረ። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። መልካም ቆይታ።